ብፁዕ አቡነ ቀለሜንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የህዳሴ ግድብ ሶስተኛ ዙር ሙሌትን በሰላም መጠናቀቅ አስመልክተው የእንኳን ደስ ያላችሁ መልእክት አስተላልፈዋል። ብፁዕነታቸው ለአጠቃላይ ኢትዮጵያ ወገኖቻችን በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ እግዚአብሔር ይመስገን ብለዋል። የእንኳን ደስ ያላችሁን መልእክት ሙሉ ቃል ከዚህ በሚከተለው መልኩ እናቀርባለን። ገነትን ከሚያረሰርሱ አራት ወንዞች ውስጥ ሁለተኛው ጊዮን አባይ፣ እርሱም የኢትዮጵያን ምድር ይከባል። ምድረ በዳ ውሃ በበረሃ ፈሳሽ ይፈልቃል። ምድረ በዳውና ደረቁ ምድር ደስ ይለዋል። በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል። ኢሳይያስ 35 ከቁጥር 1 እስከ 10። የተከበራችሁና የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ ዘመን ሲደርስ አምባ ይፈርስ እንዳሉ አባቶች ለዘመናት ምሁራን በብዕራቸው፣ ደራሲያን በድርሰታቸው፣ የጥበብ ሰዎች በጥበባቸው፣ የእምነት ሰዎች በጸሎት አገልግሎታቸው ሲያሞካሹት፣ ሲያወድሱት፣ ቁጭታቸውን ሲገልጹለት፣ የልባቸውን ምኞት ሲነግሩት፣ ሲያወያዩት የነበረው ለኢትዮጵያ ሀገራችን እንደ መቀነት ሆኖ በወገቧ ከመታየት በቀር ወገቧ ሊደገፋትና ሊያጽናናት ያልቻለው ታላቁ ወንዛችን ጊዮን አባይ እነሆ ዛሬ በዘመናችን በጉባ ተራራ ስር በብርሃን ነጸብራቅ የውሃዎችን ድምፅ በመስማት መተርጉመ ህልመ ኢትዮጵያውያን አባይ በህዳሴ ግድብ ትርጉሙን ጀመረ። የህዳሴው ግድብ ሶስተኛ ሙሌት በስኬት ተጠናቀቀ። ሁለተኛው ተርባይንም ብርሃን ማመንጨት ጀመረ። በመሆኑም ክርስቲያኑም ሙስሊሙም በአጠቃላይ ኢትዮጵያውያን ወገኖቻችን ሁሉ እጅጉን እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ይመስገን። ለእግዚአብሔር የሰው ልጆችን የማጽናኛ፣ የተስፋ እንዲሁም ከፈተና የማውጫ መንገዶቹ ብዙ ናቸው። እውነት ነው። ብናዝንም እንረጋጋለን፣ ብንተክዝም እንጽናናለን፣ ብንደክምም እንበረታለን፣ ብንበተንም እንሰበሰባለን። ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። ሮሜ 16 ከቁጥር 19 እስከ 20። የሰው ልጅ ፈተና ቢገጥመው መከራ ቢበዛበት ፈተናው ይወገዳል፣ መከራውም ጊዜያዊ ነው፣ ይቀንሳል በማለት በጥበብና በትዕግስት እንዲሁም በማስተዋል መስዋዕትነት እየከፈለ ቢገሰግስ የህይወት ጣዕም ማግኘቱ ፍሬ በረከት መልቀሙ አይቀርም። እንደዚሁም ኢትዮጵያ ሀገራችን በውስጥ እርስ በርስ ፍጅት፣ በውጪ ደግሞ ጣልቃ ገብነት በተለያየ አይነት የፈተናና የመከራ ማዕበል ቢያንገላታትም ቢያስጨንቃትም ቢያስቸግራትም፣ በሌላ በኩል ደግሞ ኢትዮጵያውያን ከችግር እንወጣለን በሚል ጽኑ እምነት በተስፋ ምድራቸው ኢትዮጵያ በአንድነት፣ በፍቅር፣ በተስፋ ሰንሰለት የተሳሰሩበት ታላቁ የኢትዮጵያ ህዳሴ ግድብ የተስፋ ጉዟቸውን እውን እያደረገ ይገኛል። ውድ ኢትዮጵያውያን ወገኖቻችን፣ ጊዜን ወቅትን ተከትለው አገራዊና ሃይማኖታዊ የሆኑ ፈተናዎች ይመጣሉ። እንዲህ እንዳሁኑ እጅግ ከባድ ሊሆኑ ይችላሉ። ከክብደታቸው የተነሳ ከባድ ዋጋ ሊያስከፍሉም ይችላሉ። ነገር ግን ወቅት ጊዜን ተከትለው የመጡ ስለሆነ በተራው ደግሞ ወቅት ጊዜን ጠብቀው እንደሚወገዱ ተገንዝበን የፈተናውና የመከራው ማዕበል ቢያንገላታንም በጸሎት፣ በትዕግስት፣ በጥበብ እንዲሁም በማስተዋል ኢትዮጵያዊ አንድነታችንን፣ ኢትዮጵያዊ ጠባያችንን እንደ ብረት አጠንክረን ጠብቀን መቆየት አለብን። ይህ የነበረ የቀደሙት የኢትዮጵያ አባቶቻችንና እናቶቻችን አንድነትና ጠባይ ስለሆነ። ብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ።